9 ዓመት ቅልብ እባብ ሕይወቱን ሁሉ የበላችሁ ውጣ፣ ቶሎ በል፣ ቶሎ በል፣ ቶሎ በል። ዳይ! ናዝሬት ጌታ ኢየሱስ ውጣ፣ ውጣ! 9 ዓመት ቅልብ እባቦች ፈጠን! ዘሩ ላይ ያላችሁ ድገም፣ ፈጠን ድገም። አሁንም በቃ በቃ ከቀለበቱ ላይ የታሰረ ሂድ፣ በቃ እንዳይግባባ ቋንቋውን ያበላሻችሁ በቃ በኢየሱስ ክርስቶስ። እዩት ጣቱ ላይ፣ እዩት ጣቱ ላይ እንዴት የተደገሙ እንደሆኑ። በቃ እዩት፣ የሚያሳየውን እዩት፣ እዩት። በቃ ዛሬ ተያዝኩኛል። አራገፈ፣ አራገፈ፣ አራገፈ። ሂድ፣ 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 ሂድ። ከማን ጋር የወጣች? ምንሽ ነው? ሂድ፣ ውጣ፣ ውጣ፣ ውጣ። ተሳዳቢ መንፈስ ኃይለኝነት ውስጡ ያስቀመጥክ ውጣ፣ ቶሎ ውጣ፣ ቶሎ ቶሎ ቶሎ። ሉሲፈር፣ ሉሲፈር process ኡን ያበላሸ እ ወረቀቱን የበላ እዩት። ሚስት ነኝ ይላል ውስጡ ያለው መንፈስ። ሉሲፈር አይኑ ላይ ነው ኃይሌ ይላል። አይኑን ማየት ማንም አይችልም ይላል። ሲቆጣ ሉሲፈር እዩ እንዴት እንደሚያወጣ ምላስ። ከእሱ ጋር ነበር ነው። ይኸው ምላስ ሉሲፈር። ሉሲፈር አያችሁ እ ገና ዘይቱ ሲነካው ልዩ የሆነ ዝሙት ሞልቼዋለሁ ይላል። ዝም ልበል አይደል? ሉሲፈር ሞትን ድል በነሳው በኢየሱስ ስም አዝሃለሁ። የመጨረሻ ከእግሩ ከእጁ ከዶክሜንቱ ኤምባሲው ላይ ከዘጋኸው ወረቀቱን ካበላሸህበት ከነሱ ሁሉ በዝሙት ከተሰራችሁት ከገባችሁበት በህልም ከምትመጡት ግንኙነት ከምታረጉት ከነሱ ሁሉ ለቃችሁ በትንሣኤው ጌታ በኢየሱስ ክርስቶስ ስም በታላቅ ድምፅ በመጮህ ወደ ጥልቅ አንድ፣ ሁለት፣ ሶስት ጀምር። በኃይል በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ተሰበሰቡ። ጨረቃ ሁሉ ያለው ፊቱ ላይ ጥርግ። ለኢየሱስ ክብር እየሰጣችሁ ወደ ጥልቅ አንድ፣ ሁለት፣ ሶስት ጀምር። ሂድ መጨረሻ፣ ሂድ መጨረሻ። ወንበር ላይ አስቀምጥ። አይዞህ ቁጭ። ዓይንን ግለጥ። እኔ የምለውን በል። ጌታ ኢየሱስ ሆይ በል።
ጌታ ኢየሱስ ሆይ፣ እኔ ያንተ ነኝ።
እኔ ያንተ ነኝ። ጌታ ኢየሱስ ሆይ፣ ከጠረፊቷ ንግሥት ጋር
ጌታ ኢየሱስ ሆይ፣ ከጠረፊቷ ንግሥት ጋር ያለኝን የዝሙት ግንኙነት ዛሬ ክጃለሁ።
ያለኝን የዝሙት ግንኙነት ዛሬ ክጃለሁ። ጌታ ኢየሱስ ሆይ፣ ልቋቋመው የማልችለው የዝሙት ፍትወት የተለቀቀብኝን ዛሬ ክጃለሁ።
ጌታ ኢየሱስ ሆይ፣ ልቋቋመው የማልችለው የዝሙት ፍትወት የተለቀቀብኝን ዛሬ ክጃለሁ።
ነፃ ሰው ነኝ።
ነፃ ሰው ነኝ።
አዲስ ሰው ነኝ።
አዲስ ሰው ነኝ።
ከዚህ በኋላ ምንም ነገር በእኔ ህይወት
ከዚህ በኋላ ምንም ነገር በእኔ ህይወት መስራት አይችልም።
መስራት አይችልም። አሁን እንደ ሴት የገባው የነበረው መንፈስ ነው የሚወጣው። የመጨረሻ ነው የሚወጣው። እንደ ሴት ድምፅ ነው። እንደ ሴት ድምፅ ነው። ይሄ ማለት ከአንቺ ጋር ተኝቶ ግንኙነት ያደርጋል። በህልሙ መጥቶ ግንኙነት የሚያደርገው መንፈስ አለ። So ልትቋቋሚ አትችይም። የዝሙት ፍትወት ነው መንፈስ በኢየሱስ ክርስቶስ ስም አሜን። እንኳን ደስ አለህ።
እንኳን አብሮ ደስ አለን።
በጌታ በኢየሱስ ክርስቶስ ስም ከዚህ በኋላ በዚህ ውሃ ላይ የኢየሱስ ደም አልፏል። እጅህን ታጠብ። ቃል ኪዳን ታድሷል።
አሜን አሜን።
እሺ ጠጣ። ትዳር ታድሷል።
አሜን።
ቤት ትወጣላችሁ። Document ኡ ይላካል። ያልታሰበ ነገር ይሆናል። ኬንያ ስትሄዱ ያለው document ጋር በተያያዘ እየሰማሽ ነው። ከአሜሪካ ኤምባሲ ጋር በተያያዘ ነው። አልቆ ለምስክርነት ትቆማላችሁ።
እግዚአብሔር ሰው የሚበላ የለም ቤታችን፣ ምንም ነገር የለንም ቤታችን፣ የሚበላ እንኳን የለንም።
እ?
በዓል እንኳን ምንም በሽሮ ነው ያለው አባት፣ የታክሲ እንኳን የለንም።
እኔ የምለው
ስራ የለንም። የምንሰራው ነገር የቤት ቁጭ ብለን ነው የምናሳልፈው። ብዙ ነገር እንወጥናለን፣ ምንም ነገር አይሳካልንም።
ከአሜሪካ ሀገር
ከውጭ ከመጣሁ ዓመት ከ3 ወር ምንም ነገር ያለኝም ነገር በሙሉ የለም። ይዤ የመጣሁት ነገር የለም። እንደዚሁ ስባክን ነው።
ከአሜሪካን ሀገር ድረስ መጥተህ መንገድህ ተዘጋብህ።
ምንም citizen ነኝ እኔ፣ citizen ነኝ፣ የአሜሪካ citizen ነኝ። ግን ኑሮዬ ሚስቴም ልጅም ብዬ ነው የመጣሁት። መመለስም አልፈልግም። ከሚስቴ ጋር ኑሮዬን አብሬ እዚህ ለመኖር ነው የምፈልገው፣ ማለት በወደድነው ቦታ ማለት ነው። ግን አንድ ነገር የለም፣ አንድ ነገር የለንም። አሁን ጭራሽ ዛሬም እንደዚሁ ያለን በ100 ብር በማትሞላ ትራንስፖርት በጣም ነው ቱሉ ዲምቱ ነው ያለ ነው። የቤት ኪራይ የለንም። አሁን የሚበላ ነገር የለም። በቃ ልንለያይ ነው አሁን በቃ መጨረሻ ዛሬ መጣ ልንለያይ ብለን ልንለያይ በቃ መነጋገር አቃተን፣ መግባባት አቃተን። እቺ ቀን ነች በቃ ብለን ዛሬ መጣ። በመጀመሪያ እግዚአብሔር ለዚህ ያበቃን አምላክ የተመሰገነ ይሁን። ላመሰግነው እፈልጋለሁ። እግዚአብሔር የተመሰገነ ይሁን።
እልልታ፣ ጭብጨባ።
የዘላለም አምላክ እግዚአብሔር የተመሰገነ ይሁን።
እግዚአብሔር የተባረከ።
ስምህ ይባረክ ኢየሱስ። እግዚአብሔር አባቶ እናመሰግናለን። እንግዲህ ሰላም ለእናንተ ይሁን። እኔ ወሰን እባላለሁ። ባለቤቴ አመለወርቅ ትባላለች። ነዋሪነቴ አሜሪካ ነው። እዚህ ሀገር ከመጣሁ ወደ ዓመት ከ8 ወር ሆኖኛል። ከባለቤቴ ጋር በስምምነት ተነጋግረን ኑሮዬን እዚሁ ልናደርግ ከመጣን አንድ ዓመት ከ8 ወር ሆኖኛል። እዚህ ባለው ነገራችን እዚህ በምንኖርበት ጊዜ ትልቅ ማለት በእግዚአብሔር ሕይወት በሕይወታችን ውስጥ እግዚአብሔር ያደረገውን ነገር የመሰራት ሕይወት ነበረ እና ለእኔም በሕይወቴ ትልቅ ውሳኔ ወሰንኩባቸው ከምላቸው ነገሮች አንዱ ያው ጌታ ኢየሱስ ክርስቶስን በሕይወቴ እንደ አዳኝ የተቀበልኩበት የመጀመሪያው ትልቁ ነው። ሁለተኛ ይሄ የነቢያት አገልግሎት የጸጋ አገልግሎት ላይ ብዙ አቋም ጠንካራ አቋም አልነበረኝም እና በዚች ቤተ ክርስቲያን በመንግስት ወንጌል ለመገልገል ስመጣ ባለቤቴ የህልም የእግዚአብሔር ሰውን በህልሙ አይታ ይዛ መታ ከመጣች ጀምሮ በህይወቴ ውስጥ እንደሆነ እንደኖረ እንኳን ያላወቅኩት የአጋንንት ስራ የፈረሰበት፣ በቤታችን ውስጥም ደግሞ ትልቅ ምስክርነት ያለው የእግዚአብሔር ህይወት የተገለጠበት፣ ብዙ ቋጠሮች የተፈቱበት ስለሆነ፣ በተከታታይም ደግሞ በእግዚአብሔር መንፈስ እግዚአብሔር ሰው በሚያደርግልን ጸሎት ፈውስን እየተቀበልኩና ብዙ ቋጠሮችን እየተፈታ ስለመጣ ይህንን ልመሰክርና ልንናገር በዚህ ቤት ያው ዛሬ ተገኝተናል። ይህንን የረዳን አምላክ ልናመሰግነው እፈልጋለሁኝ። እንግዲህ በህይወታችን ውስጥ ብዙ ያለፈ የምስክርነት ህይወት አለ። በዚህ ቤተ ክርስቲያን ውስጥ አሁን ባለው ህይወታችን ውስጥ ብዙ የተስተካከለልን ነገር አለ። እግዚአብሔር በፊታ በቀኛችን ሆኖልናል። ብዙ ነገሮችን አይተናል። በቤታችን ሰላም ሆኗል። በብዙ መከናወኖች ውስጥ መከናወን አልነበረንም። እዚህ ከመጣውን በኋላ እዚህ ስንኖርም ጀምሮ ብዙ ፈተናዎች፣ ነገሮች እየተጀመሩ አያልቁልንም። በብዙ ተግዳሮቶች ውስጥ ነበርን። እኔ በተለይ ከዚህ በፊት ባለ ህይወቴ ውስጥ እንኳን ከቤተሰብ ተጽዕኖ በነበረ የአጋንንት ስርዓት ውስጥ እንዳለው እንኳን ልብ ብዬ አላየሁትም እውነቱን ለመናገር። እና አሁን የአጋንንት ኃይል ከህይወቴ ተሰብሯል። በጣም ነፃነትና እረፍት ይሰማኛል። ይሄ የመጀመሪያ ምስክርነታችን ነው የሚሆነው። እግዚአብሔር ደግሞ ወደፊትም ደግሞ እንደዚሁ ታላላቅ ነገሮች በህይወታችን እንደሚደረግ ምሪትም ደግሞ በእግዚአብሔር መንፈስ በኩል፣ በእግዚአብሔር መንፈስ በእግዚአብሔር ሰው በኩል ምሪትን ተቀብለናል እና ለዚህ ልናመሰግን እፈልጋለሁኝ። ጌታ ይባረክ። እና በብዙ ስርዓት ውስጥ ነበርኩኝ። በብዙ ስርዓት ውስጥ ነበርኩኝ። በህልም የማያቸው በጣም የጨለማ ስራዎች ነበሩ። በብዙ አለመከናወን ውስጥ ነበር ያለፍኩት። በብዙ ገንዘብ ሰርቼ አይቀመጥም፣ ይባክናል፣ ይጠፋል። እንደገና ኑሮን ማን ህይወትን እንደገና የመጀመሪያ ያህል ነው። ሁልጊዜ በመሳቀቅ ነው። አሜሪካ ስኖር በሙያዬ መሐንዲስ ነኝ፣ በ civil engineer ነኝ። በሙያዬም በዛም በምኖርበት ሀገር ስኖርበት የነበረ እንደዚህ በሙያዬ ነው የምሰራው፣ ግን እርካታ አልነበረኝም። በብዙ እረፍት ያጣ ህይወት ውስጥ ነበር ያለሁት። እዚህ መምጣቴ ለበጎ ሆነልኝ፣ ለእኔ ለበጎ ሆነልኝ፣ ፈውስ ሆነልኝ። እዚህ ቤት ባገኘሁት ፈውስ የመጀመሪያ ቀን ስመጣ ባለቤቴ ይዛኝ ስትመጣ እዛ ህዝቡ መካከል ነበር የተቀመጥኩትና የእግዚአብሔር ሰው እንኳን ገና ወደ ጉባኤው አልገባም። ገና ዝማሬ አገልግሎት ላይ አምልኮ ላይ ነበረ እና እኔ ግን ውስጤ እየተጨነቀ በጣም በቃ በማስመለስ በመታወክ ውስጥ ነበር የነበረው። ከዛ በኋላ ወደ መድረክ ይዘውኝ ወጡ። እንደገና ፈውስ አለፈ። አስታውሳለሁ፣ እግዚአብሔር ሰው በኃጢአታችሁ ንስሐ ግቡ የሚል መልእክት ነበረ መጨረሻ ላይ ሲያስተላልፍልኝ የነበረው። እኔም ከዛ በኋላ በንስሐ ህይወቴ እንደገና መመርመር ጀመርኩኝ። ንስሐ ገባሁኝ። እንደገና ደግሞ በተከታታይ መጣን። እዚህ ታህሳስ 30 እኔና ባለቤቴ እንደዚህ ቁጥር ይዘን መጣን። በህይወታችን ውስጥ ያለውን ነገር በቃ ጸሎት እንዲደረግልን ፈለግን። በዚህ ተመዝግበን መጣን። ጸሎት ተደረገ። እዛን ጊዜ እኔ እግዚአብሔር ሰው ወደ እኔ በቀረበ ሰዓት ላይ ያለው የሆነውን ነገር አላቅም። መንፈስ ነው ከኔ የወጣው። ሉሲፈር የተባለ መንፈስ ህይወቴን ያበላሸ፣ ለብዙ ነገር ያጨኝ፣ ለብዙ ነገር ያዘጋጀኝ፣ በህይወቴ ውስጥ ብዙ ነገር እንድቅበዘበዝና እንድባክን ያደረገ ያ መንፈስ ወጣ።
የ9 ዓመት ቅልብ እባብ ህይወቱን ሁሉ የበላ። ውጣ፣ ቶሎ በል፣ ቶሎ በል፣ ቶሎ በል። ዳይ! ናዝሬት ጌታ ኢየሱስ። ውጣ! ውጣ! 9 ዓመት ቅልብ እባቦች ፈጠን! ዘሩ ላይ ያላችሁ ድገም! ፈጠን! ድገም አሁንም። በቃ፣ በቃ። ከቀለበቱ ላይ የታሰረ ሂድ! በቃ።
አባ ቋንቋውን ያበላሻችሁ በቃ በኢየሱስ ክርስቶስ እዩት፣ ጣቱ ላይ እዩት፣ ጣቱ ላይ እንዴት የተደገሙ እንደሆኑ በቃ እዩት፣ የሚያሳየውን እዩት፣ እዩት። በቃ ዛሬ ተያዝኩኛል። አራገፈ፣ አራገፈ፣ አራገፈ። ሂድ፣ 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 ሂድ። ከማን ጋር ነው የወጣችው? ምንሽ ነው? ሂድ፣ ውጣ፣ ውጣ፣ ውጣ! ተሳዳቢ መንፈስ ኃይለኝነት ውስጡ ያስቀመጥክ ውጣ፣ ቶሎ በል፣ ውጣ፣ ቶሎ በል፣ ቶሎ በል፣ ቶሎ በል። ሉሲፈር፣ ሉሲፈር process ኡን ያበላሸ ወረቀቱን የበላ እዩት። ሚስት ነኝ ይላል ውስጡ ያለው መንፈስ። ሉሲፈር አይኑ ላይ ነው ኃይሌ ይላል። አይኑን ማየት ማንም አይችልም ይላል ሲቆጣ። ሉሲፈር እዩ እንዴት እንደሚያወጣ ምላስ። ከእሱ ጋር ነበር ነው። እዩ ምላስ። ሉሲፈር። ሉሲፈር አያችሁ እ? ገና ዘይቱ ሲነካው ልዩ የሆነ ዝሙት ሞልቼዋለሁ ይላል። እ? ዝም ልበል አይደል? ሉሲፈር ሞትን ድል በነሳው በኢየሱስ ስም አዝሃለሁ። የመጨረሻ ከእግሩ ከእጁ ከዶክሜንቱ ኤምባሲው ላይ ከዘጋኸው ወረቀቱን ካበላሸህበት ከነሱ ሁሉ በዝሙት ከተሰራችሁት ከገባችሁበት በህልም ከምትመጡት ግንኙነት ከምታረጉት ከነሱ ሁሉ ለቃችሁ በትንሣኤው ጌታ በኢየሱስ ክርስቶስ ስም በታላቅ ድምፅ በመጮህ ወደ ጥልቅ አንድ፣ ሁለት፣ ሶስት ጀምር። በኃይል በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ተሰበሰቡ። ጨረቃ ሁሉ ያለው ፊቱ ላይ ጥርግ። ለኢየሱስ ክብር እየሰጣችሁ ወደ ጥልቅ አንድ፣ ሁለት፣ ሶስት ጀምር። ሄደ መጨረሻ፣ ሄደ መጨረሻ። ወንበር ላይ አስቀምጡት። አይዞህ ቁጭ፣ ዓይንን ግለጥ። እኔ የምለውን በል። ጌታ ኢየሱስ ሆይ በል።
ጌታ ኢየሱስ ሆይ፣ እኔ ያንተ ነኝ።
እኔ ያንተ ነኝ። ጌታ ኢየሱስ ሆይ፣ ከጠረፊቷ ንግሥት ጋር
ጌታ ኢየሱስ ሆይ፣ ከጠረፊቷ ንግሥት ጋር ያለኝን የዝሙት ግንኙነት ዛሬ ክጃለሁ።
ያለኝን የዝሙት ግንኙነት ዛሬ ክጃለሁ። ጌታ ኢየሱስ ሆይ፣ ልቋቋመው የማልችለው የዝሙት ፍትወት የተለቀቀብኝን ዛሬ ክጃለሁ።
ጌታ ኢየሱስ ሆይ፣ ልቋቋመው የማልችለው የዝሙት ፍትወት የተለቀቀብኝን ዛሬ ክጃለሁ።
ነፃ ሰው ነኝ።
ነፃ ሰው ነኝ።
አዲስ ሰው ነኝ።
አዲስ ሰው ነኝ።
ከዚህ በኋላ ምንም ነገር በእኔ ህይወት
ከዚህ በኋላ ምንም ነገር በእኔ ህይወት መስራት አይችልም።
መስራት አይችልም። አሁን እንደ ሴት የገባው የነበረው መንፈስ ነው የሚወጣው። የመጨረሻ ነው የሚወጣው። እንደ ሴት ድምፅ ነው። እንደ ሴት ድምፅ ነው። ይሄ ማለት ከአንቺ ጋር ተኝቶ ግንኙነት ያደርጋል። በህልሙ መጥቶ ግንኙነት የሚያደርገው መንፈስ አለ። So ልትቋቋሚ አትችይም። የዝሙት ፍትወት ነው መንፈስ በኢየሱስ ክርስቶስ ስም አሜን። እንኳን ደስ አለ።
እንኳን አብሮ ደስ አለ።
በጌታ በኢየሱስ ክርስቶስ ስም ከዚህ በኋላ በዚህ ውሃ ላይ የኢየሱስ ደም አልፏል። እጅን ታጠብ። ቃል ኪዳን ታድሷል።
አሜን አሜን።
እሺ ጠጣ። ትዳር ታድሷል።
አሜን።
ቤት ትወጣላችሁ። Document ኡ ይላካል። ያልታሰበ ነገር ይሆናል። ኬንያ ስትሄዱ ያለው document ጋር በተያያዘ እየሰማሽ ነው። ከአሜሪካ ኤምባሲ ጋር በተያያዘ ነው። አልቆ ለምስክርነት ትቆማላችሁ።
እግዚአብሔር ሰው የሚበላ የለም ቤታችን፣ ምንም ነገር የለንም ቤታችን፣ የሚበላ እንኳን የለንም።
እ?
በዓል እንኳን ምንም በሽሮ ነው ያለው አባት፣ የታክሲ እንኳን የለንም።
እኔ የምለው
ስራ የለንም። የምንሰራው ነገር ቤት ቁጭ ብለን ነው የምናሳልፈው። ብዙ ነገር እንወጥናለን፣ ምንም ነገር አይሳካልም።
ከአሜሪካ ሀገር
ከውጭ ከመጣሁ አመት ከ3 ወር ምንም ነገር ያለኝም ነገር በሙሉ የለም። ይዤ የመጣሁት ነገር የለም። እንደዚሁ ስባክን ነው።
ከአሜሪካን ሀገር ድረስ መጥተህ መንገድህ ተዘጋብህ።
አሁንም citizen ነኝ እኔ፣ citizen ነኝ፣ የአሜሪካ citizen ነኝ። ግን ኑሮ የሚስቴም ልጅም ብዬ ነው የመጣሁት። መመለስም አልፈልግም። ከሚስቴ ጋር ኑሮዬን አብሬ እዚህ ለመኖር ነው የምፈልገው፣ ማለት በወደድነው ቦታ ማለት ነው። ግን አንድ ነገር የለም፣ አንድ ነገር የለንም። አሁን ጭራሽ ዛሬም እንደዚሁ ያለን በ100 ብር በማትሞላ ትራንስፖርት በጣም ነው ቱሉ ዲምቱ ነው ያለ ነው። የቤት ኪራይ የለንም። አሁን የሚበላ ነገር የለም። በቃ ልንለያይ ነው አሁን በቃ መጨረሻ ዛሬ መጣ ልንለያይ ብለን ልንለያይ በቃ መነጋገር አቃተን፣ መግባባት አቃተን። እቺ ቀን ነች በቃ ብለን ዛሬ መጣ። ከዛ በኋላ እንደገና ባሉት ቀናቶች ውስጥ guest house እንድንገባ ከባለቤት ጋር ተነጋገርን። Guest house arrange አደረግን። March 3 to 5 guest house ገባን። በ guest house አገልግሎታችን ላይ እንደዚሁ በህብረት ጸሎት ላይ የእግዚአብሔር ቃል ተናገረ። እናንተ በቃ ብላችኋል፣ እግዚአብሔርም እናንተም በቃ ብሏችኋል። ነገራችሁ ከዚህ በኋላ ያማረ ነው፣ ለምስክርነት ትቆማላችሁ፣ ምንጭ ይፈልቅላችኋል እግዚአብሔር ብሎ የእግዚአብሔር መንፈስ ተናገረን። በዚህ ደስ አለን። በማግስቱ እንደገና በነበረ የጸሎት አገልግሎት ላይ በቤተሰቤ ውስጥ የነበረ በአባቴ በኩል የነበረ መንፈስ እንደዚህ ነው ቃሉ የመጣው። አባትህ ምንድን ነው? አባትህ የሚያደርገውን ነገር ታቅ ነበር ወይ ሲለኝ እኔ እማውቀውን እንኳን እማውቀውም እንደሌለ ነው የተረዳሁት። እንደዚህም ነገር እንዳለ አላወኩም ነበር። እኔ ከልጅነቴ ጀምሮ የነበረ የሰይጣን አሰራር በቃ እግሬን ሰውነቴን ቆልፎ ፈራጅ አድርጎ ሊያስቀምጠኝ የነበረ የተሰጠው በህይወቴ ውስጥ በቃ ያላሰብኩት ያልጠበቅኩት ነገር በብዙ ነገር ውስጥ በቃ እኔ ራሴ ውስጤ የሚለኝና አንዳንድ የማስባቸው ሀሳቦች ከአጋንንት እንኳን እንደሆኑ አላውቃቸውም ነበረ እና ያ መንፈስ ተመታ።
ሂድ መድኃኒት በል መጨረሻችሁ ነው። በሉ ድገም፣ ፈጠን። አንድ ሁለት ሶስት፣ ድገም። አሁንም በኃይል በኃይል ድገም። አሁንም አንድ ይሄ ለመጨረሻ ተሻግረሻል፣ ተሻግረሻል፣ ተሻግረሻል።
አሜን።
አዲስ ዜና ጠብቁ።
አሜን።
ኦ ኢየሱስ ጌታ ነው።
አሜን። ኡፍ።
እ?
አሜን።
የመከራው ዘመን አልፏል።
አሜን አሜን።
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 በቃን አላችሁ፣ በቅቷችኋል።
አሜን።
በቃ።
አሜን።
ብርሃን ወጥቷል።
አሜን።
የምስራች እንሰማለን።
አሜን።
በቅርብ እንሰማለን።
አሜን።
እዚህ ቆማችሁ ትመሰክራላችሁ።
እንመሰክራለን።
በቅርብ ትሰማላችሁ።
አሜን።
ያ መንፈስ ተመታ።
እዚህ ሰላም ሆንኩኝ። ከዛ በኋላ ምሪትን እንደገና በእግዚአብሔር ሰው በኩል ምሪትን ተሰጠን። እኛ እንዲያውም እግዚአብሔር እኛ እዚህ ለመኖር ስናስብ እግዚአብሔር ደግሞ የሚፈልገን በዛች ምድር የራሱን ስራ እንዳልጨረሰና እኛ እንደምንመለስ እግዚአብሔር በዚህ ተናገረን። እንደገና ይሄ ምሪት ተቀበልን። እንዲያውም የ Jesus TV እዛ በበረከት እንደምንባረክ፣ የ Jesus TV ዋና partner ኦች እንደምንሆን፣ እግዚአብሔር በነገር ሁሉ በፊታችን እንደሚባርከን ሁሉ ትልቅ አገልግሎትና ያለን ሰዎች እንደሆነን እግዚአብሔር ተናገረን። ጠላት በዚህ በኩል አትሞታላችሁ፣ አትኖሩም፣ በህይወት አትኖራላችሁ ስለ እግዚአብሔር ደግሞ የከበረውን ነገር አዘጋጅቶልን በዚህ መሰረት ይህንን ደስ ብሎን ተቀብለን አሁን በዚህ ሁኔታ ውስጥ ነው ያለ ነው።
እግዚአብሔር ክብሩን ይውሰድ።
እና አሁን በዚህ ዝግጅት ውስጥ ነው ያለ ነው። ከዛ በኋላ ነገሮቻችን እግዚአብሔር እያስተካከለ ነው ያለው። መቼ እንደምንሄድ፣ የት እንደምንሄድ አሁንም እግዚአብሔር ነው የሚያውቀው። በእኛ በኩል ተዘጋጅተናል። አሁን ከእግዚአብሔር መስማት የምንፈልገው ድምፅ አለ። እግዚአብሔር መሐሪ ነው። እግዚአብሔር መሪ ነው። አሁን የእሱ ቦታውና የእሱ የሆነ ቦታና የእሱ ጊዜ ላይ አስገብቶናል። እግዚአብሔር አሁንም ለዚች ቤት፣ በተለይ ለዚች ቤተ ክርስቲያን የእግዚአብሔር ሰው ራእዩን የምናስፈጽምበትን አቅም ጉልበት እንድንሆን፣ በምንሰማራበት ቦታ ሁሉ እግዚአብሔር ከኛ ጋር እንዲሆን አሁንም የጊዜን በረከቱን መካፈል እንፈልጋለን፣ መባረክ እንፈልጋለን። ይህንን እኔ እላለሁ። ባለቤት የምትለው ደግሞ
እልልታ ጭብጨባ ለኢየሱስ ይሁን።
እግዚአብሔር ይመስገን።
አሜን።
መቼም እዛችኛዋ ቁጥር ይዞ የተቀመጠ ሰው እዚህኛዋ የምስክር ቦታ መቀመጥ ማለት ምን ማለት እንደሆነ በደንብ ይገባዋል።
አጨብጭቡ እስቲ።
ማለት ከንግግር በላይ ነው የሆነው ነገር፣ ከንግግር በላይ ነው። እና ባለቤቴ እንዳለው የእግዚአብሔርን ሰው በህልሜ አየሁትና እንሂድ አልኩት እና መጥተን ለመጀመሪያ ጊዜ አገልግሎት እዚህ church አብረን የመጣ ነው ያኔ ነው። እንግዲህ ባለቤቴ እንደገለጸው እንደዚህ ከነቢያት ጋር connect ታደርጋላችሁ ተጠንቀቁ ምናምን ከሚባልበት church ነው የመጣው እና በጣም በትግል ነው ይህንን እንኳን እንደ ለመር እንዲረዳ ጊዜ ወስዶብናል። በዚህ ውስጥ የጠላትም ስራ ስላለ ማለት ነው። ከዛ በኋላ ግን ቁጥር ወስደን እዛ ጋር የተጸለየልን ቀን በእውነት ቪዲዮ arrange ሆኖ ቢሆን ኖሮ የሆነው deliverance ከአእምሮ በላይ ነው። እግዚአብሔር ካልፈታ፣ እግዚአብሔር ነገራችንን ካልነካ በቃ ባለንበት ነው የምንረግጠው። እና የዛን ቀን ከሆነው ፈውስ በኋላ በቃ ለእኔ የሚገልጽልኝ ምንድን ነው? ማስተዋላችን ተመለሰ። በቃ ክፉ ከህይወታችን ሲነቀል፣ በቦታው መንፈስ ቅዱስ ሲሞላ ማስተዋላችን ተመለሰ፣ ቋንቋችን ተስተካከለ።
አሜን።
ቋንቋችን ተስተካከለ፣ አስተሳሰባችን ተስተካከለ። በእውነት እኔ አላቅም፣ ብዙዎቻችን የእግዚአብሔር ሰው ይላል ይሄ ጉባኤ በብዙ ምስክርነት የቆመ ስለሆነ የእኛ ንግግር የማይገባው ሰው አይኖርም። ከብዙ ስራ ተፈቶ የቆመ ጉባኤ ስለሆነ ማለት ነው።
እስቲ እልልታ ጭብጨባ።
በእውነት ከዛ በኋላ ይሄ ቋንቋችን፣ ንግግራችን በቃ ሁሉም ማለት ሁሉም ነው አይደለ? ሁሉም ነገር መልካም ሆነ። ተነጋግረን የጾም ጸሎቱን ለመግባት፣ የእግዚአብሔርን ሰው ቅርበት ለማግኘት ለጾም ጸሎት እንድንለይ፣ ራሳችንም ከዚህ ከሁካታው ተለይተን ከእግዚአብሔር ጋር ህብረት ለማድረግ ጾም ጸሎቱን የ guest house አገልግሎቱን ገባን። ያኔ ደግሞ ትልቅ ፈውስ ሆነ። በእውነት ነው የምላችሁ፣ እግዚአብሔር ደረሰልን ነው የምለው። ምሪት ተሰጠን፣ መቼ ምን እንደሚሆን፣ በዚህ ውስጥ ባናልፍ አጋንንት ምን እየሰራ እንደነበር፣ ምን ሊያደርገን እየተዘጋጀ እንደሆነ በእግዚአብሔር ሰው አልፎ እግዚአብሔር ተናገረ። በእውነት እኛ እድለኞች ነን፣ እድለኞች ነን፣ አምልጠናል።
እግዚአብሔር ይክበር።
ፋይናንሳችን አምልጧል። አምልጠናል። ሁሉም ማለት ሁሉም ነው። በእውነት እኛ አምልጠናል እና ከዛ ከጾም ጸሎት ከ guest house አገልግሎቱ በኋላ እግዚአብሔር እንደተናገረ አደረገ። አንዳንዴ በግልጽ ለጉባኤ የማያንጽ ነገር እንዳይሆን እግዚአብሔር ከተናገረው አንድም ነገር አልዘገየም። መንገዳችን ቀንቷል። ፋይናንሳችን ተለቋል። ጤንነታችን ተመልሷል። ሁሉ በቃ ሁሉ ማለት ሁሉ ነው አይደለም? እግዚአብሔር ረድቶናል። ብዙ ሰው ተጎብኝቷል። ብዙ ሰው የእግዚአብሔርን እጅ ያውቃል። እኔ ግን ግለጩ ብትሉኝ እግዚአብሔር እኛን እንደጎበኘ ሌላ ሰው ጎብኝቷል ለማለት አልደፍርም። ምህረት አድርጓል።
እልልታ ጭብጨባ።
አመስግኑልን። በእውነት እግዚአብሔርን አመስግኑልን።
እግዚአብሔር ይባረክ።
እግዚአብሔርን አመስግኑልን።
እግዚአብሔር ይባረክ። እግዚአብሔር ይባረክ። አያችሁ፣ ይኸውላችሁ እማያንጽ አለች። አዎ፣ አንዳንድ በቤተሰብ ብቻ የሚቀር ምስክርነት አለ። በቤተሰብ ብቻ የሚቀር እችን እህት የፈተናት፣ እችን እህት ያስቸገራት፣ እሱንም ያስቸገረው ከመናፍስቱ ዓለም የሚመጣ ሙሉ ለሙሉ እሱን control ያደረገው ባል መሆን እንዳይችል፣ ምን አልኩኝ? ባል መሆን እንዳይችል። ባል ገንዘብ ብቻ አይደለም። ባል አብሮ መኝታ ብቻ አይደለም። ባል የሚባለው በብዙ ነገር ያንን ስፍራ ይዞ ለብዙ ዘመን ሲያታግላት የነበረው እንዲህ አልነበረም ፊቷ። በእውነት እንዲህ አልነበረም ፊቷ። በለቅሶ፣ በመከራ፣ በጭንቀት፣ በሐዘን፣ በተስፋ መቁረጥ ሊለያዩ ብዙ ችግር ውስጥ ሊገቡ ለአንዲት ደቂቃ መስማማት አይችሉም ነበር። ዛሬስ አትቸኩሉ የምለው ለዚህ ነው። አያችሁ፣ እግዚአብሔር ቤተ ክርስቲያን ላይ ጸጋውን አፍሷል። አይደለም? መተን እንድንዳኝ መተን እንድንፈወስ የጌታ ፈቃድ ነው። ተመልከቱት። አሁን መኳንንት መስሎ ሁሉ አይነገርም አለቻችሁ። የቤት ስራውን እሷ ነች የምታውቀው፣ እግዚአብሔር ያደረገላትን እና አጨብጭቡ በእልልታ። እግዚአብሔር ክብሩን ይውሰድ። እግዚአብሔር ስላደረገላችሁ ነገር እግዚአብሔርን አመሰግናለሁ። እንደው ላንተ የምጠይቀው ቤተ ክርስቲያን ውስጥ ታገለግል ነበር?
ልክ ነው። አገለግል ነበር።
ታገለግል ነበር።
አገለግል ነበር።
ቤተ ክርስቲያን ውስጥ ስታገለግል በመሰረቱ በእውነት በእግዚአብሔር ፊት ዝም ብሎ አየር ላይ ባለው አየር ላይ ያለው የምንለው የትኛውን ነው? ይህ ዝም ብሎ የሚባለውን ነገር ትተን በጣም ብዙ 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 ከውጭው የሚመጡት እንግዶች በጠቅላላ እኔ እንዲያውም እስኪገርመኝ ድረስ አንዳንዱን የእንግዶች ፕሮግራም አቅሜ በላይ ሆኖ እስክሰርዝ ድረስ በፓስተሮችና በአገልጋዮች በቤተ ክርስቲያን መሪዎች የሚላኩ ምእመኖች ናቸው በጠቅላላ ወደዚህ የሚመጡት። የሚቃወም የሚጸልይ ሰው ይህንን አገልግሎት አይቃወምም። እዚህ ጋር መጠየቅ የምፈልገው ለአንድ ባለ ትዳር ከመናፍስቱ ዓለም ሚስት ይቀጠርለታል ብትባል፣ እንዲህ አይነት አሰራር አለ ብትባል አንተ ምን ትላለህ?
የዛ ጊዜ እንደዚህ አይነት እውቀት የለም። አሁን ግን አምናለሁ።
ጮክ በል።
አሁን አምናለሁ። አሁን ትክክል ነው።
እንዲህ ሊደረግ
ይችላል።
አያችሁ፣ የባሎቻችሁ የሚስቶቻችሁ ጸባይ control የተደረገባችሁ ዛሬ ባለው አገልግሎት ላይ እግዚአብሔርን አመስግኑ። አሜን አትሉም? So አሁን ከሚስት ጋር ያለ ህይወት ሁሉ እጅግ አስደናቂ ነው።
በጣም።
እርግጠኛ ነህ?
በጣም ትክክል።
ደስተኛ ነሽ ወይ በላት እስቲ።
ደስተኛ ነሽ ወይ?
በጣም ደስተኛ ነኝ።
እልልታ ጭብጨባ ለኢየሱስ ይሁን። ተቀበሉልኝ፣ በጭብጨባ ተቀበሉልኝ። እግዚአብሔር ይባርካችሁ።